ሰላም ሰላም ውድ የዚህ ቪዲዮ ተከታታዮች እና ተማሪዎች፣ እንደምናችሁ። ዛሬ ደግሞ የምናየው ለየት ያሉ አምስት መሰረታዊ የሚባሉ እንግሊዝኛ ቋንቋ የምንችልባቸውን አምስት word ኦችን ነው የምናየው ወይም ቋንቋዎችን ነው የምናየው። እሺ፣ አሁን በምናይበት ሰዓት መጀመሪያ me፣ me ማለት እኔ ማለት ነው። Him ማለት ደግሞ እሱ ማለት ነው። Her ማለት ደግሞ እሷ ማለት ነው። Us ማለት ደግሞ እኛ ማለት ነው። Them ማለት ደግሞ እነሱ ማለት ነው። ስለዚህ ወደ አማርኛ ስንተረጉማቸው ቅድም እንደነገርኳችሁ መጀመሪያ ላይ me ማለት ምን ማለት ነው ብያችኋለሁ? እኔ። ስለዚህ በአማርኛ me ማለት እኔ ማለት ነው። እሺ፣ him ማለት ደግሞ ምን ማለት ነው? እሱ ማለት ነው። እሱ ማለት ነው him ማለት። Her ማለት ደግሞ እሷ ማለት ነው። ለሴት ነው የምንጠቀመው her ን፣ እሷ። እዚህ ሴት ከሆነች her እንጠቀማለን። Us ማለት ደግሞ እኛ ማለት ነው። ስለዚህ us በአማርኛ እኛ ማለት ነው። Them ማለት ደግሞ እነሱ ማለት ነው በአማርኛ እነሱ። ስለዚህ እነዚህ አምስቱ በደንብ እንዲገባን በምሳሌ እናያቸዋለን ማለት ነው። አሁን እስኪ በትንሹ ሶስት ምሳሌዎችን እናዘጋጅና እናያቸው። Give፣ give ማለት በአማርኛ መስጠት ማለት ነው። ስለዚህ አብዛኞቻችሁ ልታውቁ ትችላላችሁ። ስለዚህ አንድን ነገር መስጠት ከፈለጋችሁ give ታስቀድማላችሁ ማለት ነው። Give መጠቀም ትችላላችሁ። ሁለተኛ ደግሞ tell፣ tell ማለት ደግሞ ንገረን ወይም ደግሞ መናገር ማለት ነው። Tell ማለት። እሺ፣ ሶስተኛዋ ደግሞ help ነው። Help ማለት ደግሞ እርዳታ ማለት ነው። ስለዚህ እነዚህም ሶስቱን ከፊት በማስቀደም እና ከኋላ ከፊት ከኋላ እያደረግን በቀላሉ መናገር እንችላለን ማለት ነው። እሺ፣ አሁን በመጀመሪያ በምናይበት ሰዓት me ማለት ቅድም እንደተነጋገርነው እኔ ማለት ነው። ስለዚህ ለእኔ ስጠኝ ማለት ከፈለግኩኝ ምን እላለሁ ማለት ነው? Give me እላለሁ ማለት ነው። ወደ እንግሊዘኛው ስናመጣው አማርኛ ላይ ለእኔ ስጠኝ ማለት ያለው ወይም ደግሞ ስጠኝ እያለ ነው። በእንግሊዘኛው ሲሆን ግን የሚቀድመው ማን ነው? Give ነው። Give me ይሆናል ማለት ነው። ስለዚህ give me ማለት ስጠኝ ማለት ነው። Tell me ማለት ደግሞ ምን ማለት ነው? ንገረኝ ማለት ነው። ስለዚህ help me ካልኩኝ ምን እያልኩኝ ነው? እርዳኝ እያልኩ ነው ማለት ነው። ስለዚህ በቀላሉ እነዚህን word ኦች ከፊት እናስቀድምና በማስከተል ደግሞ me የሚለውን እያስከተልን የፈለግነውን ነገር መናገር እንችላለን ማለት ነው። ስለዚህ me ማለት እኔ ነው። እንደዚህ እዚህ ጋር ደግሞ በምንመጣበት ሰዓት him ነው። Him ማለት ቅድም እንደነገርኳችሁ ለወንድ ነው የምንጠቀመው፣ እሱ ማለት ነው him ማለት። ስለዚህ give him ካልኩኝ ለእሱ ስጠው እያልኩኝ ነው። Give him እንላለን። Give ማለት በአማርኛ መስጠት ማለት ነው። ስለዚህ give him ካልኩኝ ስጠው እያልኩ ነው ማለት ነው አይደለ? ወደ ሁለተኛው ምሳሌ ስናልፍ ደግሞ tell። Tell ምን ማለት ነው ብያችኋለሁ ቅድም፣ መናገር ማለት ነው። ወይም ደግሞ አንድን ነገር መስማት ከፈለጋችሁ ወይም ደግሞ መልእክት ማስተላለፍ ከፈለጋችሁ tell ትላላችሁ ማለት ነው። ስለዚህ tell him ካልኩኝ ምን እያልኩ ነው ማለት ነው? ንገረው እያልኩ ነው ማለት ነው። ስለዚህ አንድ ሚስጥር ሰው እንዲነግርላችሁ ከፈለጋችሁ ወይም መልእክት ማስተላለፍ ከፈለጋችሁ tell him ትላላችሁ፣ ለእሱ ንገረው እያላችሁ ነው ማለት ነው። ወደ ሶስተኛው ደግሞ ምሳሌ ስናልፍ help ን ከፊት እናስቀድምና him ን እናስከትላለን። ስለዚህ help him ካልኩኝ እርዳው እያልኩ ነው። አሁን እናንተ መርዳት ማትችሉት ነገር ሊኖር ይችላል። ስለዚህ ያ ሰውዬ እንዲረዳ ከፈለጋችሁ ምን ትላላችሁ ማለት ነው? Help him ትላላችሁ ማለት ነው። እሺ፣ her ደግሞ ስናይ her ማለት ቅድም እንደተነጋገርነው ለሴት ጾታ ነው የምንጠቀመው ብያችኋለሁ። በአማርኛ ትርጓሜ ምን ማለት ነው? እሷ ማለት ነው her ማለት። ስለዚህ ምሳሌ በምናይ ግልጽ እንዲሆንልን ምሳሌ እና give ን ከፊት እናደርግና her ን እናስከትላለን ማለት ነው። ስለዚህ give ማለት ቅድም እንደተነጋገርነው ምንድን ነው? ጎበዞች። አዎ፣ መስጠት ማለት ነው give። ስለዚህ give her ትላላችሁ ማለት ነው። ምን እያልኩ ነው? Give her ስል ስጣት እያልኩ ነው ማለት ነው። ስለዚህ አንድ ነገር ለሴት እንዲሰጥላችሁ ከፈለጋችሁ give her ትላላችሁ ማለት ነው። እሺ፣ tell ደግሞ ስናይ tell እንደተነጋገርነው መናገር ነው። ስለዚህ tell her ካልኩኝ ንገራት እያልኩ ነው ማለት ነው። ስለዚህ ለአንድ ሴት መልእክት ማስተላለፍ ከፈለጋችሁ tell her ትላላችሁ ማለት ነው። Help her ደግሞ ስናይ help እንደተነጋገርነው ቅድም ምንድነው ብያችኋለሁ? እርዳታ ማለት ነው። ስለዚህ አንዲት ሴት እንድትረዳ ከፈለጋችሁ help her ትላላችሁ ማለት ነው። ስለዚህ ለዚህ በቀላሉ ለወንድም ለሴትም ለብዙ ሰዎችም መጠቀም ትችላላችሁ ማለት ነው። እሺ፣ ወደ us በምንሄድበት ጊዜ ደግሞ us ማለት ቅድም እንደተነጋገርነው us ማለት አማርኛ ትርጓሜው እኛ ማለት ነው። እኛ ማለት ደግሞ ብዙ መደብ ነው። ስለዚህ ብዙ ለሆኑ ሰዎች መልእክት ማስተላለፍ ከፈለጋችሁ ወይም አንድን ነገር መናገር ከፈለጋችሁ us ን ትጠቀማላችሁ ማለት ነው። ስለዚህ በምሳሌ በምናይበት ሰዓት give ን ከፊት ታደርጉና us ን ታስከትላላችሁ ማለት ነው። Give us ካላችሁ ስጠን እያላችሁ ነው ማለት ነው። ስለዚህ አንድ ነገር እንዲደረግላችሁ የምትፈልጉ ከሆነ፣ በህብረት የምትጠይቁ ከሆነ give us ትላላችሁ ማለት ነው። እሺ፣ ወደ ሁለተኛው ስንሄድ ደግሞ ምሳሌ tell ነው። Tell us ካልኩኝ ደግሞ አንድ ነገር እንዲነገራችሁ ወይም እንዲብራራላችሁ ወይም ደግሞ በደንብ እንዲያስረዷችሁ የምትፈልጉ ከሆነ tell us ትላላችሁ ማለት ነው። ስለዚህ tell ን ከፊት ታደርጋላችሁ፣ us ን ታስከትላላችሁ። Us እንደተነጋገርነው እኛ ማለት ነው። ስለዚህ ብዙ መደብ የምንጠቀም። አሁን ደግሞ ይበልጥ ግልጽ እንዲሆንልን ደግሞ ሶስተኛዋን example በ us እንመልከት። Help ቅድም እንደተነጋገርነው እርዳታ መስጠት ማለት ነው። ወይም እርዳታ ከፈለጋችሁ help ን ማለት ትችላላችሁ። Help us ካልን እርዳን እያልኩ ነው ማለት ነው። ወይም እርዱን እያልን ነው ማለት ነው። እሺ፣ ወደ መጨረሻዋ ደግሞ ስንሄድ them ነው። Them ማለት ደግሞ እነሱ ማለት ነው እንደነገርኳችሁ ቅድም። ስለዚህ በምሳሌ ስናየው give them ካልኩኝ give መስጠት ነው። Them ማለት ደግሞ እነሱ ማለት ነው። ስለዚህ ለእነሱ ስጧቸው እያልኩ ማለት ነው። Give them ስል ማለት ነው። Tell them ካልኩ ደግሞ ለእነሱ ንገሯቸው እያልኩ ነው ማለት ነው። Help them ካልኩ ደግሞ ምን እያልኩ ማለት ነው? እነሱን እርዷቸው እያልኩ ነው ማለት ነው። ስለዚህ እነዚህ ለ singular የምንጠቀመው ነው። እነዚህ ሶስቱ ለ singular form የምንጠቀማቸው ነው። Us ና them ደግሞ ለብዙ መደብ የምንጠቀመው። Singular ስላችሁ ቅድም ነጠላ መደብ ማለት ነው። ለአንድ ሰው ብቻ ሲሆን ማለት ነው። ወይም ለእኔ ሊሆን ይችላል፣ ለእሱ ሊሆን ይችላል፣ ወይም ደግሞ ለእሷ ሊሆን ይችላል። Us ደግሞ የምንጠቀመው ለብዙ ነው። እኔ ስኖርበት us ይሆናል። እኔ ከሌለሁበት ደግሞ ለሌሎች ሰዎች ከሆነ ደግሞ them እንጠቀማለን ማለት ነው። ስለዚህ በቀላሉ እነዚህን በመጠቀም ብቻ የተለያዩ ስሜቶቻችሁና ፍላጎታችሁን በቀላሉ በእንግሊዝኛ ቋንቋ መናገር ትችላላችሁ። ለዛሬ የነበረን class ይሄን ይመስል ነበረ። ቀጣይ በሰፊው እንገናኛለን። እኔም በደንብ ተዘጋጅቼ እመጣለሁ። እናንተም እንግዲህ ለምዳችሁ እንደምጠብቁኝ ተስፋ አደርጋለሁ። ስለዚህ እስካሁን የሰራናቸውን እና የተማርናቸውን ትምህርቶች ሁሉ በቅደም ተከተል order አስይዤ ቪዲዮን upload አደርግላችኋለሁ ወይም ደግሞ እልክላችኋለሁ። እናንተም ደግሞ ያልገባችሁ ነገር ካለ ወይም አስተያየት እንደዚህ ይደረግ እንደዚህ ይሁን የምትሉት ነገር ካላችሁ መልእክት ወይም ደግሞ አስተያየታችሁን inbox ማድረግ ትችላላችሁ። በውስጥ መስመር መላክ ትችላላችሁ። ማንኛውንም ሀሳብና አስተያየት እንቀበላለን ማለት ነው። ስለዚህ የዛሬ class ይህን ይመስላል። ቀጣይ በሰፊው እንገናኛለን። አመሰግናለሁ።